ታምሩ እንደምን አለ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን ይመስገን። ባሳለፍነው ሳምንት ወደ ደሴ አምርተህ ነበረ። ለሀገር መከላከያ ሰራዊትም ድጋፍ አድርገሃል። መነሻህን ከማውራት ብንጀምር ደስ ይለኛል።
ወቅታዊ ጥሪ ነው። የወቅታዊ ጥሪ ማንንም የሚጠብቅ አይደለም። ራሴን በራሴ ነው አነሳስቼ የሄድኩት። ይሄም ማለት ሀገር የምትጠይቅበት ሁኔታ፣ ኑልኝ የምትልበት ጊዜ ነው። ይህንን ጊዜ በመጠቀም ራሴ ብድግ ብዬ ወደ ደሴ ያለውን ሁኔታ ለመረዳት ሄድኩ። ምክንያቱም ሚዲያ የተለያየ ነገር ያወራል፣ social media የተለያየ ነገር ያወራል። እኔ ማመን አለብኝ ለራሴና ሄድኩኝ። ደሴ ድረስ ሄድኩ። እንደውም ማለፍ ሁሉ ፈልጌ ነበር፣ ግን ደሴ ያለው ነገር በቂ ነውና ደሴ ሆስፒታል፣ ሪፈራል ሆስፒታል ገባሁ። ቁስለኞችን ጎበኘሁ። ያለው ነገር ምንድነው የሚጎላቸው የሚለውን ነገር ማየት ነው። ተነጋገርን፣ ዶክተር ልዑል ጋር አወራን። ይሄንን ጥያቄ ለአእምሮዬ ይዤ መጣሁ። የመጀመሪያውን እኔና ቤተሰቤ ገዛን። ከዛ በኋላ ደግሞ ጓደኞቼ፣ በቅርብ ያሉ ጓደኞቼ፣ አብረን ሻይ ቡና እለት ተዕለት የምንገናኝ ጓደኛችን እና በዙሪያ የማገኛቸው ቶሎ ቶሎ የማገኛቸውን ወዳጆቼ ጠያየኩኝና ነው ተመልሼ ለመሄድ ያነሳሳኝ። መነሻው ግን ይሄ ነው። Confusion ኑን ለማጥራት ነው። ምንድነው ያለው ነገር የሚለው፣ ምንድነው መታገዝ ያለበት፣ እንደ ዜጋ ምንድነው መስራት ያለብኝ፣ ምንድነው የሚያስፈልገው? እዚህ የሚቀሰቅስ ሰው ሊኖር ይችላል፣ ሌላ ሙያተኛ ሊኖር ይችላል። እኔ ደግሞ አጠገቡ ተገኝቼ መከላከያ ሰራዊትን አይዞህ ማለት እፈልግ ይሆናል። ስለዚህ እኔ ራሴን አሰማርቻለሁ።
ድጋፍም አድርገሃል። እንደሰማሁት ከ200,000 ብር በላይ ወጪ የወጣባቸው ፍራሽም ንጽህና መጠበቂያዎችንም ጭምር ነው ለሆስፒታሉ ድጋፍ ያደረግከውና የሰራዊቱ ሞራል ስሜት ምን ይመስላል?
እውነት ለመናገር እኔ እዚህ አሁን እኔ እናንተ እንድንነጋገር ቁጭ ብለን እያደረገን ያለው እሱ እየሞተ ነው፣ እኔ እየኖርኩ ያለሁት። እሱ እየሞተልኝ ነው፣ እኔ ልጆቼን እያሳደግኩ ያለሁት። ይሄ ስሜት ነው የተሰማኝ። ሁለተኛው ስሜት ግን በመገኘታችን ደስ ይላቸዋል። ሙያተኞች እዛ ተገኝተን አብረናቸው በምንሆን ጊዜ በጣም ደስ ይላቸዋል። አሁን ሌሎች ጓደኞቼ በጣም ከፍተኛ ስሜት ውስጥ ነው ያሉት። እኛስ አልተሳተፍንም ወይ የሚለው ጥያቄ ስላለ ሁለተኛውን ዙር ደግሞ ከሌሎች ጓደኞቼ ጋር አስተባብረን ይዘን ለመሄድ እንግዲህ አሁን የመጀመሪያውን discussion አድርገናል። ልንቀጥል ዝግጅት ላይ ነን።
ሁሉም ኢትዮጵያዊ በራሱ የሀገር መከላከያ ሰራዊቱን ማገዝ አለበት እየተባለም ነውና አንተም አያይዘህ ለእያንዳንዱ ለኢትዮጵያዊ መልእክትህን በዚህ አጋጣሚ ማስተላለፍ ትችላለህ።
ይሄ ለኪነ ጥበብ ባለሙያው ብቻ አይደለም። በእያንዳንዱ ቢሮ ያለ እየተደራጀ እየተዘጋጀ ያለውን ነገር እየያዘ እያገጫጨ ከኪሱ ይዞ የሚሄድ መብቱ የተጠበቀ ነው። ማንም መንግስት የከለከለው ነገር የለም። ሄዶ ሰራዊቱን የመርዳት የማገዝ መብቱ የተጠበቀ ነው።
ሶስት ፊልሞች ሰርተሃል። አስክሬኑ ባለስልጣኑ አለ፣ እናፋታለን አለ፣ ደራሲም ዳይሬክተርም ሆነ በትወናውም የተሳተፍክበት እና እንደው ወደ ሰራዊቱ አካባቢ ስትሄድ ብዙ ጊዜ ወታደራዊ ፊልሞች ኢትዮጵያ ውስጥ እኔ አላስታውስም የሉንም እና ታስባለህ እንዲህ አይነት መነሳሳት አልፈጠረብህም?
እውነት ለመናገር አልፈጠረብኝም። እኔ አሁን የፈጠረብኝ የመጀመሪያው ሰብአዊነቱ ነገር ነው እንጂ እውነት ለመናገር አልፈጠረብኝም። አሁን ያለሁበት ስሜት እሱኛው የምናስብበት ስሜት አይደለም። ትንሽ ቆም ብለን አስበን ኢትዮጵያን እንዴት እናቁማት፣ ኢትዮጵያ የምትለውን ነገር እንዴት እናቁማት ወደሚለው ነገር ማሰብ ላይ እንጂ አሁን ይቅርታ አድርግልኝ፣ ስራ ራሱ ስሜት ከባድ፣ ለአንተ እየሞተልህ ነው ሰው፣ ለእኔ እየሞተልኝ ነው እና እሱን ማሰብ ከባድ ነው።
ያው ከዚህ በኋላ እንግዲህ ነገሮች መልካም ይሆናሉ ብለን እናስባለን። ያኔ እንድታስቡበትም ጭምር ነው የሰራዊቱ መስዋዕትነትን በፊልምም ቢሆን እናንተ ካልሰራችሁ ማን ይሰራዋል በሚል ነው። በጣም ነው የማመሰግነው። ያው ያንተ አስተዋጽኦ ያንተ ቦታው ላይ መገኘት ለአድማጮቻችን ትርጉም አለው በሚል ነው የመጣሁት። ከዚህ በኋላም ያው እንደምትቀጥሉ ተስፋ አድርጋለሁ። እጅግ አመሰግናለሁ።
እኔም በጣም አመሰግናለሁ። የኪነ ጥበብ ባለሙያዎች ጓደኞቻችን፣ የኛ በቦታው ላይ መገኘት፣ የኛ አጠገቡ መገኘት ለመከላከያው ትልቅ አቅም ነው፣ ትልቅ ብርታት ነው፣ ጤና ነው፣ ኃይል ነው፣ ጥይት ነው፣ ብዙ ነገር ነው። የኛ እዚያ መገኘትና በምንችለው አቅም ለመገኘት እንጣር፣ በምንችለው አቅም ለማበረታታት እንጣር። የድል አጥቢያ አርበኛ አንሁን። ድል ሲገኝ ብቻ ሆ ብለን መምጣት ሳይሆን ይህን ጊዜ አጠገቡ ሆነን የመከላከያ ሰራዊታችንን እናግዝ፣ አብረን እንሁን፣ እንበርታ እላለሁ። ኢትዮጵያ ለዘላለም ትኖር።
በጣም አመሰግናለሁ። አድማጮቻችን መሰንበቻ ይቀጥላል። አብራችሁን ሁኑ።